ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ይህ ሚሞን ሆምስቴድ ዩቲዩብ ቻናል ነው። በዚህ ቻናል ላይ በከተማ ግብርና ሊሰሩ የሚችሉ የተለያዩ የጓሮ አትክልት አመራረት ዘዴዎች እንደዚሁም በከተማ ግብርና ላይ እንዴት አድርጋችሁ የዶሮ እርባታ ስራንም መስራት እንደምትችሉ አጠር ባለመልኩ የተለያዩ ግንዛቤዎችን ወደ እናንተ እያደረስኩኝ እገኛለሁ። ይሄ ቻናል በጣም አስተማሪ ነው። ለብዙዎችም እንዲደርስ share አድርጉልኝ። ለእናንተም አዲስ ከሆናችሁ ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ከኔ ጋር ቤተሰብ በመሆን እንድታግዙኝና እናንተም ተጠቃሚ እንድትሆኑ በአክብሮት እጋብዛችኋለሁ። ለዛሬ ወዳዘጋጀሁላችሁ ስራ እገባለሁ። መልካም ቆይታ ይሁንልን። ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት በቅርቡ በደብረ ዘይት አካባቢ የዶሮ በሽታ ተከስቶ ብዙ ዶሮችን ለሞት የዳረገበትና የዶሮ አርቢዎችንም ለኪሳራ የዳረገበት ሁኔታ ነው የሚገኘው። በተለያዩ ሚዲያዎች እየሰማችሁት እንደሆነ እንደዚሁም መንግስትም የዶሮ በሽታውንና ወረርሽኙን ያለበትን ደረጃ በተለያዩ ጊዜዎች እየገለጸ የሚገኝበትና አሁን ላይ የዚህ የወረርሽኝ ምክንያቱ እንደዚሁ መድኃኒቱ ምን እንደሆነ ምንም ያልታወቀበት፣ ግን ይህንን የወረርሽኝ ሁኔታ የሚከታተሉ የተለያዩ ቲሞች ተዋቅረው እየተከታተሉና ምክንያቱና መንስኤው ምን እንደሆነ ወደፊት የምንሰማውና የሚያቀርቡልን መሆኑን እየሰማን እንገኛለን። ታዲያ በህይወት ያሉ ዶሮችን አሁን ላይ እንዴት አድርገን መንከባከብ ይኖርብናል፣ እንደዚሁም ይሄ በሽታ ወይም ወረርሽኝ ያልተከሰተባቸው አካባቢዎች ላይ እንዴት አድርገን የበሽታ መምጫ መንገዶችን በማወቅ መግታትና የዶሮቻችንን በሰውነታቸው ያለውን የበሽታ መከላከል አቅምን እንዴት አድርገን በቀላሉ ማሳደግ እንችላለን የሚሉትን አጠር ባለመልኩ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ። በመጀመሪያ የምንመለከተው የበሽታ መተላለፊያ መንገዶች ምንድን ናቸው የሚሉትን ሶስት ነጥቦችን እንመለከታለን። አንደኛው ጀርሞች ናቸው። ጀርሞች የበሽታ መተላለፊያ መንገዶች ሊሆኑ ይችላሉ። እነዚህ ጀርሞች ወደ እርባታ ቦታ እንዴት አድርገን ማስገባት እንደምንችልም እገልጽላችኋለሁ። በልብሳችን፣ በምንጫማቸው ጫማችንና እንደዚሁም በእጃችን ንጽህና ባለመጠበቅ በምንነካካቸው የመገልገያ እቃዎች እንደዚሁም ልብሳችንን፣ ጫማችንን በእጃችን የምንነካ ከሆነ በቀላሉ ይሄ ጀርም ወደ ጤነኞች ዶሮዎች በመግባት በሽታ የመተላለፍ እድሉ በጣም ከፍተኛ ስለሆነ የንጽህና አጠባበቃችንን ከወትሮ በተለየ መጠበቅ ይኖርብናል። በሁለተኝነት የበሽታ መተላለፊያ መንገዱ ወደ እርባታ የሚደረጉ የተለያዩ ጉብኝቶች ናቸው። ለግዢ፣ ለግንዛቤ፣ ለተለያዩና በተለያዩ ምክንያቶች ወደ ዶሮ ቤት የሚደረጉ ጉብኝቶች ይኖራሉ። አሁን ላይ ይሄንን ጉብኝት ሙሉ ለሙሉ ማስቆም ይኖርብናል። ለእርባታ ቦታ የተመደበ ሰው ብቻ እነዛን ዶሮች በመንከባከብ፣ በመጠበቅ፣ በመከታተል ላይ ብቻ ማተኮር ያስፈልጋል። ምንም አይነት ሰዎችን ወደዛ ማስገባት የለባችሁም። በሶስተኝነት የመተላለፊያ መንገዶች ምንድን ናቸው የሚሉትን እንመለከታለን። የዱር ወፎች፣ ነፍሳቶች፣ እንደዚሁም ተባዮች እና በእርባታ ቦታ ላይ የሚያድሩ አይጦች ካሉ በቤታቸው እነሱን ማስወገድ ይኖርብናል። እነዚህ በተለይ ወፎችም ወደ ዶሮ ቤት የሚገቡበት ሁኔታ ካለ በቀላሉ ይሄንን በሽታ የመተላለፍ መንገዶችን ስለሚያስፋፉ ያንን መግታትና መከታተል ያስፈልጋል ማለት ነው። አይጦችም የሚያድሩ ከሆነ በእርባታ ቦታ ላይ አሁኑኑ ማስወገድ ይኖርባቸዋል። ከላይ የገለጽኩላችሁ እነዚህ ዋና ዋና ሶስት ምክንያቶችን ማስቀረት ከቻልን ይሄንን በሽታ ባለበት ማስቀረት እንችላለን ማለት ነው። ተመልካቾቼ፣ በሁለተኝነት የምንመለከተው በህይወት ያሉ ዶሮቻችንን እንዴት አድርገን ጤንነታቸውን መጠበቅና በሰውነታቸው የሚገኘውን የበሽታ መከላከል አቅምን እንዴት ማሳደግ እንደምንችል አሁን እነግራችኋለሁ። እነዚህ የምትመለከቷቸው ዶሮዎች የኔ ናቸው። 250 ዶሮዎች ናቸው። እነዚህን ዶሮዎች እንግዲህ በጥሩ ሁኔታ እየተንከባከብኩኝ እገኛለሁ። እኔ ባለሁበት አካባቢ አሁን በደብረ ዘይትና በአዲስ አበባ አካባቢ ላይ ያለ በሽታ አልተከሰተም። ታዲያ አሁን በህይወት ያሉ ዶሮችን እንዴት አድርገን በሰውነታቸው ያለውን የበሽታ መከላከል አቅምን ማሳደግ እንችላለን የሚሉትን ወሳኝ ሁለት ነጥቦችን እገልጽላችኋለሁ። በመጀመሪያ የምንመለከተው በጣም ከፍተኛ መጠን ያላቸውን የቪታሚን ይዘትን ለዶሮቻችሁ ልትሰጡ ይገባል። እነዚህ ቪታሚኖች በተለያዩ ሁኔታዎች ታገኛላችሁ። ባለሙያዎችን በማማከር ለዶሮቻችሁ ቫይታሚን መስጠት ይኖርባችኋል። ቫይታሚንን ከሰጣችሁ በሰውነታቸው ያለውን የበሽታ መከላከል አቅምን ማሳደግ እንችላለን። በሁለተኝነት የምንመለከተው ከበሽታ መከላከል አቅምን ከሚያሳድጉ ነጭ ሽንኩርት ነው። ነጭ ሽንኩርት ለሰውም እኛም የምንጠቀመውን የነጭ ሽንኩርት መጠንን ለዶሮቹ መስጠት ይኖርባቸዋል። አጠቃቀሙ ውሃ በሚጠጡበት ላይ በእቃ ውስጥ በማድረግ ለዶሮቻችሁ በሳምንት አንድ ጊዜ በደንብ ሰጥታችሁ በሰውነታቸው ያለውን የበሽታ መከላከል አቅምን በማሳደግ ዶሮቻችንን ጤንነታቸውን መጠበቅ እንችላለን። ተመልካቾቼ፣ ለእናንተ ይጠቅማል፣ ያግዛል ያልኩትን እነዚህን ወሳኝ ነጥቦችን ለዛሬ አድርሻችኋለሁ። በሌላ ጊዜ ሌላ ስራ እንገናኛለን። እንግዲህ ይሄ ወረርሽኝን በጣም ብዙ ሰዎችን ወደ እርባታ ቦታ መግባት የሚፈልጉ፣ በዚህ ስራ ላይ መሰማራት የሚፈልጉ ሰዎችን ያስደነገጠ፣ በእርባታ ቦታ ላይም ያሉትን ደግሞ ተሰማርተው የሚገኙትን ለኪሳራ የዳረገበት ሁኔታ ነው ያለው። በጣም የሚያስፈራና የሚያስደነግጥ ሁኔታ ነው የተከሰተው። በቀጣይ እንግዲህ ቸር ወሬ የምንሰማበትና በተሻለ መልኩም ይሄንን እርባታ የምናስቀጥልበት ሁኔታ ይኖራል ብዬ ተስፋ አድርጋለሁኝ። ለዛሬ የነበረኝ ቆይታ ይሄን ይመስላል። በሌላ ጊዜ በሌላ ስራ እንገናኛለን። መልካም ቆይታ ይሁንልን።